ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን።
ሸገር ካፌ።
እናመሰግናለን።
ጤና ስጥልን አድማጮቻችን። የዚህ ጠረጴዛ ሸገር ካፌ ውይይታችን ትኩረት የወቅቱ የሀገራችን የፖለቲካ ጉዳይ ነው። የጋበዝነው በአዲስ አበባ ዩኒቨርሲቲ የ political science ትምህርት ክፍል መምህርና ተመራማሪውን ዶክተር ዮናስ አሸኔን ነው። ዮናስ፣ እንደገና ስለተገናኘን በጣም አመሰግናለሁ።
አመሰግናለሁ እኔም ስለጋበዛችሁኝ።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ ለውጦችን ተመልክተናል። በበጎ መልኩ ብናነሳው በገዢው ፓርቲ በኩል የተካሄዱ የተሃድሶ፣ የጥልቅ ተሃድሶ እንዲሁም የአመራር ለውጥ እና ሽግሽጎች መካሄዳቸው፣ የተለያዩ የፖለቲካ ፓርቲዎች መሪዎች፣ አክቲቪስቶች ሰላማዊ የፖለቲካ ትግል ለማካሄድ ወደ አገር ውስጥ መምጣታቸው፣ የዲሞክራሲ ምህዳር ለማስፋት የታለመው የህግ ማሻሻያ ጅማሮች አሉ። በሌላ በኩል ግን በአገሪቱ ከመቼውም ጊዜ በከፋ መልኩ መፈናቀል፣ ግጭት፣ የዜጎች ህይወት መጥፋት፣ አብዛኛውም ህዝብ ደግሞ ነገ ምን ይመጣል የሚል ስጋት ውስጥ የጨመሩ የኃይል እንቅስቃሴዎች መኖራቸው፣ እነዚህን ሁኔታዎች ግምት ውስጥ በማስገባት ይሄ በአገራችን እየተካሄደ ያለው የለውጥ እንቅስቃሴ ተግዳሮቶቹ ምንድን ናቸው? ተስፋው ምንድን ነው? ለውጡንስ እንዴት እንረዳው?
እሺ፣ በጣም ነው የማመሰግነው። እንዲህ ተመሳሳይ አይነት ነገር አድርገን ነበረ ከዛሬ 6 ወር ወይም በፊት አካባቢ ለውጡ እንደመጣ እኛም በደንብ አጨብጭበን በጣም ደስ ብሎን እኛም በጣም በስሜት ነበረ ውይይቱን ያደረግነው እና በጣም ደስ የሚል ትውስታ ነው ያለኝ የዛን ጊዜ።
በፊት፣
ዛሬ ደግሞ በጊዜ አጭር ቢሆንም በታሪካዊ ኩነት ግን በጣም ብዙ ነገር ከተከሰተበት በኋላ ነው ተመልሰን የተገናኘ ነውና ጥያቄው ወቅታዊ ነው። በደንብ መጠየቅ አለብን። ምንድን ነው ህዝቡም ይጠይቃል። ብዙ ሰው ወዳጆቻችን፣ ጓደኞቻችንም በየቦታው በ social media ም ይጠይቃል። ምንድን ነው ይሄ ለውጥ? ገዢውን ፓርቲ ቋንቋ እኔ ተሃድሶ፣ ጥልቅ ተሃድሶ የሚለውን እንጠቀም ወይስ ሌላ አማራጭ ነገሮች አሉ የሚለውን ነገር መጠየቃችን ወሳኝ ነው። ወዴትስ እንደምንሄድ ስጋቱስ
ለውጡ አብዮታዊ ነው
አብዮት ነው ወይስ ሪፎርም ነው፣ ሽግግር ነው፣ ሽግሽግ ነው ምናምን የሚል ብዙ የጽንሰ ሀሳብ ክርክሮችን በየቦታው እንሰማለን። ስለዚህ በዚህ ላይ መወያየታችን ፋይዳ አለው ብዬ አምናለሁ። እንግዲህ ስለዚህ ለውጥ ስናስብ ሁልጊዜም መመለስ ያለብን ወደ ህዝባዊ እምቢተኝነት ነው። እኔ በግሌም እንደውም በታሪክም ሂደት ውስጥ እንዳየነው የህዝባዊ እምቢተኝነቱ ወሳኙን የታሪክ ድርሻ ይወስዳል። ይሄ ነገር እንዲመጣ፣ ይሄ ለውጥ እንዲከሰት አሁን እየሳሳንለትም እያስደሰተንም በጣም ሰበር ዜና እየሆነልን የምንሰማቸው አዎንታዊ ዜናዎች እንድናከብራቸው የምናስታውሰው የማንረሳው የህዝባዊ እምቢተኝነት ጉዳዮች አሉ። ወደ ኋላ ድረስ ጀምረን ምናልባት ከ97ም ልንጀምረው ይቻላል። ከዛም በፊት በግልም በቡድንም ብዙ ሰዎች ጥያቄዎችን ያቀርቡ ነበር። ያ ጥያቄ የገዢውን ፓርቲ የበለጠ ገዢ እያደረገ፣ የበለጠ ሰዎችን እያስወጣ፣ የራሱን አስተዳደር ከዲሞክራሲያዊ ይገነባለሁ ብሎ ወደ መጥፎ እና ፖለቲካን እስከ መግደል፣ እኔ ምናልባት end of politics ልንል እንችላለን፣ ወደዛ ሁኔታ ውስጥ ከቶን ነበር እና ያ ሁኔታ ደግሞ የበለጠ ህዝቡን ራሱን repoliticize እንዲያደርግ አምጥቶት ነው ብለን የዛኔ ስንነጋገር ተንትነነው ነበር። እና አሁን ያለው ደግሞ ሁኔታ ምናልባት በአጭሩ የፖለቲካ ጅማሮ አለ። ምናልባት እንደገና መወለድ፣ ሞተ ያልነው ህዝብ እንደገና በህዝባዊ እምቢተኝነት ተቀስቅሶ የተነሳ የተከፈተ ትልቅ መጋረጃ አለ። ያ ሂደት ነው እየተካሄደ ያለው። መንግስትም ወይም ገዢው ፓርቲም ውስጥ እየተካሄዱ ያሉ ሽግሽግም እንበላቸው የልሂቃን ሽግሽጎች እናያለን። ስልጣኖች ከአንዱ እጅ ወደ አንዱ እጅ ይሄዳል። የሽግግር ፖለቲካም እንሰማለን። አንዳንድ ተቋማት በሽግግር ውስጥ ናቸው። ጥናት እየተደረጉ ነው። ብዙ አዳዲስ ነገሮች እየሰማን ነው። አዳዲስ ተቋማት ከአዳዲስ ስም ያላቸው፣ ለምሳሌ እንደ የሰላም ሚኒስትር እንደዛ አይነት ሁኔታዎች ስናይ ሽግሽግም ሽግግርም ከህዝባዊ እምቢተኝነት ጋር አብሮ dialectically መታየት ያለበት የለውጥ እንቅስቃሴ፣ የተቋማዊም የፖለቲካ ለውጥ እንቅስቃሴ አለ።
የሰላም
ምናልባት አሁን በዚህ ደረጃ እስካሁን እየተካሄደ ያለውን ምናልባት በአጭሩ በእንግሊዝኛው ቃል political liberalization ወይንም የፖለቲካ ማፍታታት ብለን ልንገልጸዋለን። ይህም ማለት የፖለቲካ ምህዳሩን መክፈት፣ ምናልባት አሳታፊ ያልነበሩ ብዙዎችን ከፖለቲካ ውጭ ያደረገው መድረክ መጋረጃ መክፈት ልንለው ወይንም ፖለቲካውን ማፍታታት፣ ሰዎች ሀሳባቸውን ባሰቡት መንገድ እንዲገልጹ ማድረግ፣ ሚዲያዎች ከተለያዩ የመገናኛ ብዙሃን፣ የህዝብ ሚዲያ ብዙሃን በሙሉ፣ መገናኛ ብዙሃን በሙሉ ያንን እስር ተፈቶላቸው እንደፈለጉ ብዙ ውይይቶችን እያካሄዱ ያለበት ሁኔታ እንሰማለን። ስለዚህ የመጋረጃው ተገልጾ ብዙ ሰዎችን ወደ መድረኩ፣ ወደ ፖለቲካ መድረኩ እንዲመጡ አሳታፊ የሆነ የፖለቲካ ምህዳር የመፍጠር ጅማሮ እናያለን። እና በአጭሩ political liberalization ብለን ልንገልጸው እንችላለን። ምንድን ነው ፋይዳው? የፖለቲካ ማፍታታት ወይንም የምህዳሩ መስፋት፣ የተዘጉ በሮችን መክፈት በራሱ የዲሞክራሲ ግንባታ ላይሆን ይችላል። በራሱ ሌላ ሌላ ስራ፣ ብዙ ስራ ይጠይቀዋል። ስለዚህ በፖለቲካ liberalization እና በ democratization ወይም የዲሞክራሲ ስርዓት ግንባታ ሁለቱን አንድ እንደ መግቢያ እንደ መስኮት ብናይ የፖለቲካኑ ማፍታታት ሂደት ለዲሞክራሲያዊ ስርዓት ግንባታ መሰረት የመጣል ሂደት ነው ብለን ልናስብ እንችላለን። ግን እሱ በራሱ ወደ ዲሞክራሲ አይወስደንም። ሌላ ትልቅ ኢንቨስትመንት፣ ሌላ ትልቅ የፖለቲካ ኢንቨስትመንት እና ቁርጠኝነት ይጠይቃል። ብዙ ጊዜ ባለፈውም እንዳየነው ብልጭ ድርግም እያሉ የሚሄዱ ሁኔታዎች አሉ በታሪክ ውስጥ፣ በኢትዮጵያ ዘመናዊ ታሪክ ውስጥ የመክፈት ነገርና የመዝጋት ነገር። መጋረጃውን መክፈት ማለት ፖለቲካውን ማፍታታት ነው። በፈለጉት ጊዜ ደግሞ መዝጋት አለ። ይሄ ምንድነው? የዲሞክራሲያዊ ተቋማት ግንባታ ሳይካሄድ ግን ለፖለቲካ ጥቅም ብቻ ትንሽ ከፈት እያደረጉ የመሄድ ሁኔታ አይተናል በታሪክ።
ግጭቶቹ እንግዲህ ብዙ ጊዜ እንዲህ አይነት ለውጦች በሚመጡበት ጊዜ ያቄሙ ግጭቶች ወደ ውጭ ይወጣሉ ይባላል። ይሄም ከዚህ ከ liberalization ጋር አብሮ ማየት ይቻላል።
በትክክል፣ አዎ። የመከፈት መድረኩ ገና ሲከፈት ብዙ ሰዎች አጀንዳቸውን ይዘው ወደ መድረኩ ይመጣል። ይሄ ፖለቲካ መድረክ ምናባዊ መድረክ እየሳልኩ ነው። ብዙ ሰዎች መድረኩ ተዘግቶ ነበር። አሁን ሲከፈት አጀንዳቸውን ይዘው ይመጣሉ። ይሄ አጀንዳ ደግሞ በባህሪው ግጭት ያለበት የሚጋጭ ነው። በተለይ በእኛ ሀገር የብሔር ፖለቲካ በጣም የፖለቲካው የተቀመረው በብሔር ላይም ነው። ብዙ በታሪክ ውስጥ የተከመሩ ፍላጎቶች፣ ጥያቄዎች፣ ቂሞች አሉ። እሱን ሁሉ ይዞ ነው ሰው የህዝባዊ ተሳትፎ የፖለቲካ ተሳትፎ የሚቃኘው ከዛ አንጻር። ይህን ይዞ ሲመጣ ይህን ሊያስተናግድ የሚችል አቅም ያስፈልጋል። ይህ አቅም የተቋማዊ አቅም ነው። ሌላው ፖለቲካ liberalization ሲካሄድ ከህዝቡ ጋር የሚሰጠው መልእክት አለ፣ የሚስለው ስዕል አለ። ምንድን ነው? በአብዛኛው እንደው በፖለቲካ ሳይንስ ጽሁፎች የምናየው አንዳንድ በጣም አምባገነናዊ መንግስታት ፖለቲካ liberalization ሲጀምሩ፣ የፖለቲካ ማፍታታት ሲጀምሩ የሚልኩት ስዕል ለተጨቆነው ህዝብ ይሄ መንግስት በቃ ተዳክሟል፣ ወድቋል፣ ስለዚህ እድላችንን እንሞክር የሚሉ ቡድኖች በተለይ በልሂቃን የሚሰበሰቡ ቡድኖች ይመጣሉ። ስለዚህ ሁሉም እድሉን ሊሞክር ይችላል። በዚህ ጋር ልሞክር፣ በዚህ ደሞዜ ላስጨምር፣ የሲቪል የማህበረሰብ ፖለቲካ ጥያቄዎችን ይዞ ይመጣል። ልሂቃንም ይህንን በመጠቀም ወደ ስልጣን ወደ ሀብት የመሄድ እቅዳቸውን ይሄዳሉ። እኔ ሁሌም እንደማየው የልሂቃን ፖለቲካና የህዝባዊ ፖለቲካ መለየት አለበት። የልሂቃን ፖለቲካ ሁል ጊዜ በጣም አጭር ጉዞ አጭር የሆነና ግቡ ስልጣን ከመቆጣጠር እና ሀብት ከማካበት በላይ ለሀገር የሚበጅ ሰፊ ነገር አናይም፣ በተለይ በአፍሪካ ልሂቃን ላይ። ይህም ተቋም በሌለበት ውስጥ ልሂቃንን የሚገራቸው ነገር የለም። ህዝብም እነሱን ሊከተል ይችላል። በተለይ የብሔር ፖለቲካው በብሔር በተቃኘ በተቀመረ ፖለቲካ ውስጥ በቀላሉ የእኔ ተወላጅ ስለሆነ ብቻ የምከተለው ልሂቃን አለ ማለት ነው። ስለዚህ በዚህ ሰዓት ልሂቃን የአንበሳውን ድርሻ ወስደው የራሳቸውን ግብ በህዝብ ስም ሊያራምዱ ይችላሉ። እነዚህ ሁሉ ጥያቄዎች ወደ መንግስት ይመጣሉ። መንግስትን የመተንኮስ የመሞከር ሁኔታዎች በየቦታው እናያለን። እንደምናየው ተጋብዘው የገቡት ፓርቲዎች ውስጥ አሁን በቅርቡ ምርጫ ቦርድም እንዳለው አንድ ፓርቲ ብቻ ነው ፍቃድ የጠየቀው። ምን ማለት ነው ይሄ? ይሄ ምን ማለት ነው? ስለዚህ ልሂቃኑ ለዲሞክራሲ ያን ያህል ታማኝ አይደሉም ማለት ነው። ህዝቡ ይህን ያህል ለዲሞክራሲ መስዋዕትነት ከፍሏል። ግን እነዚህ የተጋበዙ ልሂቃን ምን እየሰሩ ነው? መጀመሪያ ራሳቸውን ወደ ህግ ማዕቀፍ ውስጥ ማስገባትስ እንዴት አቃታቸው? ፓስፖርት ስለሌላቸው ይሆን? ኢትዮጵያዊ ፓስፖርት የላቸውም የሚባል ነገር አለ። ብዙዎቹ ከዲያስፖራው ስለመጡ ወይስ ቁርጠኝነት አላቸው ወይ? ዝግጁነት አላቸው ወይ? እሱ ላይ ያለው ነገር እንደው መንግስትን ትተው እርስ በርስ የመተቻቸት ነገር፣ እነሱ የሚመሯቸው ሚዲያዎችም እንደምናየው በመገናኛ ብዙኃን የተቆጣጠሩትም እርስ በርስ ያልሆነ ነው፣ የቀዝቃዛው አይነት ጦርነት የጀመሩበት ሁኔታ አይተናል። ስለዚህ ስናይ ምንድን ነው በእነዚህ በልሂቃን ተስፋ ማሳደር እንችላለን ወይ ዲሞክራሲን ስናስብ የሚለው ነገር አለ። ግን ዋናው ነገር መንግስት የተዳከመ አቅመ ቢስ የሆነ ስለሚመስል እና ሲከፈትም ብዙ ሰው ፍላጎቱ ማንጸባረቅ ስለሚሞክር ተንታኙ ሚዲያውም በሙሉ ፖለቲካን እንደ አጀንዳ ይዘዋል። ያ ጤነኛ ነው፣ ጥሩ ነው። ግን ምንድን ነው መስመሩ? የትኛው ነው የተሳሳተ መስመር፣ የትኛው ነው ትክክል የሚለው ነገር የሚያመጣው ስጋቶች አሉ። ስጋቶቹ እነዚህ ሁሉ ሲመጡ ይህንን ወደ ሲቪል ፖለቲካ፣ የድርድር ፖለቲካ፣ የ solidarity politics የሚከት ተቋም ስለሌለ የመጡት ስጋቶች ዛሬ የምናስበው የደህንነት ስጋት፣ የሰላም ስጋት አለብን። ያ የተፈጠረው የተፈናቀለ ከ2 ሚሊዮን በላይ ህዝብ ተፈናቅሏል። ይህን ስናይ እኛም ነገ ይሄ ይደርሰናል ብለን ስጋት ውስጥ እንገባለን። ዋና ከተማ ውስጥም ተቀምጠን ዜጎቻችንም ከተለያየ ቦታ ሲፈናቀሉ ምንድን ነው ዲሞክራሲ እርግማን ነው ወይ ብለን እንድናስብ አድርጓል። ብዙ ሰዎችም ያነሳ። ግን ምንድን ነው መታየት ያለበት ይሄ ፖለቲካ liberalization ነው እና ተቋማት ገና አልተገነቡም። ምንም ተቋማት የድርድር ዲሞክራሲ እዚህ ሀገር እንዲቻል ሊያደርጉ የሚችሉ ተቋማት ፈርሰዋል ባለፉት አመታት ወይም ያሉትም ተዳክመዋል። ሰውም ወደ ፍርሃት ፖለቲካ ገብቷል። አሁን ወደ አዲሱ ሲገባ ሰው ተንቀሳቅሷል። ወደ ትርታው ተጀምሯል፣ ንግግሩ ተጀምሯል፣ እንቅስቃሴው ጀምሯል። ግን ይህንን አቅፎ ወደ ድርድር ወደ ጠረጴዛ ዙሪያ ፖለቲካ የሚያራምድ ተቋማት ሰፊ ተቋማት ያስፈልጋሉ። እነዛ ተቋማት የሉ። ስለዚህ እንደዚህ የምናያቸው ግጭቶች፣ ስጋቶችና የሰላም መደፍረሶች እናያቸዋለን። እነሱ የዚህ ባህሪ ውጤት ናቸው። የምንጠብቃናቸው አንዳንዶቹ መዋቅራዊ ችግሮች አሉ፣ በድርድር ሊፈቱ የሚገባ ሰፊ ድርድር ሊጀመርባቸው ዛሬ ባንፈታቸው ግን ድርድር ውስጥ ሊገቡ የሚገባ ብዙ መዋቅራዊ የኢትዮጵያ ፖለቲካ የመዋቅራዊ ችግሮች አሉ። በዚህ ላይ የኢኮኖሚ በምንኖረው ይሄ ሁሉ የሚንቀሳቀሰው በካፒታሊዝም ሰማይ ስር፣ በካፒታሊዝም ሰማይ ስር አገሪቷ ትልቅ ዕዳ ተሸክማ ባለችበት፣ ብዙ ስራ አጦች ባለበት፣ ድህነቱ በጣም በተንሰራፋበት፣ በዚህ ላይ የመንግስት ተቋማት አገልግሎት መስጠታቸው ከብዙ ዓመታት በኋላ እየተዳከመ መጥቶ በጣም ሙስናም በጣም ተንሰራፍቶ የነበረበት፣ ስለዚህ ፖለቲካን liberalize የፖለቲካ ማፍታታት በዚህ ውስጥ ሲካሄድ የሚመጡ ብዙ ቀውሶች አሉ፣ ብዙ እንቅፋቶች፣ ብዙ ስቅታዎችም ሳሎችም ይኖራሉ። ያ እንደዛ ብዬ ነው የማየው። ከመዋቅራዊም ጊዜያዊም ችግር ወይም ተቋማት ባለመኖራቸው ምክንያት የሚከሰቱ ችግሮች ናቸው።
እንግዲህ ባለፈው ወደ ኋላ የምንመለስ ብዬ ነው። ከ40 ዓመታት በላይ ይሆናል የኢትዮጵያ የፖለቲካ እንቅስቃሴ ውስጥ የዲሞክራሲ ግንባታ ጅማሮች ነበሩ ማለት ይቻላል። ግን የሀገራችን የዲሞክራሲ ጉዟችን ምን መሳይ ነበር? ለምንድን ነው እስከዛሬ ያልጸደቀው? እስከዛሬ መደላድል ያልኖረው ለምንድን ነው? ተቋማት የሌሉን ለምንድን ነው? ዛሬ በዚህ ወቅት ስር የያዘ የዲሞክራሲ ግንባታ እንዴት ማካሄድ ይቻላል? እነዚህን ተቋማትም እንዴት ማጠናከር ይቻላል? አስቀድሞ ነገርስ democratization ማለት ምን ማለት ነው? ከሱ ጀምር እስቲ።
በጣም ቆንጆ ጥያቄ ነው። ይሄም ቅድም ነክቼዋለሁ። ዲሞክራሲ ስንል፣ የዲሞክራሲ ስርዓት ግንባታ ስንል በቃ ዲሞክራሲ ተፈቅዷል ብሎ ሰዎችን ወደ ፖለቲካው መድረክ መጋበዝ ብቻ አይደለም። መድረኩ በደንብ የተደራጀ መሆን አለበት። በየት በኩል ሰዎች ጥያቄያቸውን ማቅረብ ያለባቸው? በጣም ሰፊ ተቋማት። ስለዚህ democratization ስንል የተቋማት ግንባታ ቁልፉ ነው። አንዱ ሙዳይ ነው። ትልቁ ሙዳይ እሱ የተቋማት ያለ ተቋም፣ ተቋም ስንል ለምሳሌ ፖለቲካ ፓርቲዎች ሊሆኑ ይችላሉ። የማህበረሰብ ንቅናቄ ማህበራት ሊሆኑ ይችላሉ። ወይንም መንግስት ያልሆኑ ድርጅቶች ሊሆኑ ይችላሉ። Advocacy የሚሰሩ፣ የሚያስተምሩ፣ ስልጠና የሚሰጡ፣ መድረኩን ከፍተው ሰዎችን የሚያወያዩ ከብዙ ዓመት ጀምሮ የነበሩ የኢትዮጵያ ተቋማትም አሉ። የሽምግልና ተቋማት ሊሆኑ ይችላሉ፣ ማህበራት ሊሆኑ ይችላሉ፣ ምክር ቤቶች ሊሆኑ ይችላሉ። ከታች ጀምሮ አገራዊ የሆኑ ተቋማት በደንብ መሰራት አለባቸው። በእነሱ ውስጥ ነው ፖለቲካ ይቻላል የምንለው። እነሱ ተቋማት በሌለበት ውስጥ የፖለቲካ መበስበስ፣ የፖለቲካ ቀውስ ነው የሚከሰተው እንጂ ትክክለኛ የ democratization የተሻለ የሲቪል ፖለቲካ መገንባት አንችልም። ስለዚህ በሲቪል ፖለቲካ ማካሄድ እንድንችል የ democratization የምንለው፣ የዲሞክራሲ ስርዓት ግንባታ የምንለው እነዚህን ተቋማት አገር በቀልም ይሆኑ፣ ከዘመናዊ የአውሮፓ ፖለቲካ የምንኮርጃቸውም ይሆኑ፣ ከጎረቤት ሀገሮች የምንኮርጃቸውም ይሆኑ፣ ተሞክሮ ወስደን የምናመጣቸውም ይሁን፣ እነሱን ካልገነባን በስተቀር ወይም የራሳችን creative ፈጠራም ወስደን ያንን እንዲቻል እንዲፈጠር ካላደረግን ወደኋላ እንዳየነው ሁሌ ተቋማት አይኖሩም። ለምሳሌ ከአብዮቱ በኋላ የተከሰተውን ብናይ የተፈጠሩ ፓርቲዎችን በሙሉ ደምስሶ አንድ ፓርቲ ወጥቷል። ምን ማለት ነው? ያ anti የሆነ የዲሞክራሲ ስርዓት ግንባታ እንዳይካሄድ ያደረገ ፖለቲካ ነው። የራሱ አውድ አለው፣ የራሱ ትንተና አለው። ግን መጨረሻ ላይ በአንድ ርዕዮተ ዓለም እንኳን ዙሪያ የተፈለፈሉ ብዙ ፓርቲዎች እርስ በርስ መስማማት አቅቷቸው አንድ የሰራተኞች ፓርቲ ብቻ አሸናፊ ሆኖ ወጥቷል። ሌሎቹን በሙሉ ደምስሶ ደም አፍስሶ ነው የወጣው። ከዛም በፊት ብንሞክር ተቋማት ላይ የሚሰሩ ስራዎች ብዙ አይደሉም። የፖለቲካ ማፍታታት እንጂ የዲሞክራሲ ስርዓት ግንባታ ብዙ ጨክኖ አልተካሄደበትም ይመስለኛል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አንድ ያሉት ነገር ስለ ዶሮዋ ረዘም አድርገን ስናስራት በገመድ የፈታናት መሰላት።
ገመድ
ምን ማለት ነው ይሄ? ስለዚህ በሳቸው ንግግር political liberalization ማለት ዶሮዋን ረዘም አድርጎ ማሰር ነው እንጂ መፍታት አይደለም። ዶሮዋ ግን መፈታት አለባት ማለት መፈታት ማለት ዶሮዋ በትክክል እንድትሄድ እንድትንቀሳቀስ የሚያደርግ አውድ መፈጠር አለበት። ይህ ማለት ፖለቲካ ተቋማት በደንብ ሊገነቡ ይገባል። ሌላው አሁን የህዝብ እንቅስቃሴዎች በጣም ሰፊ በሆኑበት አሁን የህዝብ ፖለቲካ እንዲቻል ተደርጓል። በዚህ ፖለቲካ መፍታታት ምክንያት ግን አንዳንድ ቦታ ስብሰባዎችን ማካሄድ የእርስ በርስ የህዝባዊ ፖለቲካ ፍክክሮች ጤናማ እንዳይሆኑ ሆነዋል። ትክክለኛ ግልጽ የሆነ የተቋምና የንቁ የተራማጅ ልሂቃን ጉድለት በደንብ ታያለሽ። ለምሳሌ በአዲስ አበባ የተደረጉ ሰልፎችን ብናያቸው አንዳንዶቹ ተንኳሽ ነበሩ። እኔ ይህን ይህን አልልም፣ ወዲያው አሁን ብናገረው ራሱ ይህ የዚህ ቡድን ነው ስለሚባል፣ ግን በግልጽ ሁሉንም ሰልፎች ብናጠናቸው እና መፈክሮቹን ብናጠና አንዳንዶቹ ከራስን ከመግለጽ አልፈው ሌሎቹን በአሽሙር የሚሳደቡ ነበሩ። እኔ ህዝቡ ላይ አልፈርድም፣ ይሄ ወጣቱ ላይ አልፈርድም። ይሄንን የምፈርደው ይህንን constituency ይህንን የደግፈዋለሁ ብሎ የወጡ ፖለቲካ ፓርቲዎችና ልሂቃን አሉ። እነዛ ልሂቃን አጭር ስራ እንኳን መስራት አልቻሉም። በቃ መፈክሮችን ዲሞክራሲን ሊያሳብብ፣ ዲሞክራሲን ሊጋብዝ፣ የ solidarity politics ን ይቻላል ወደሚያስብል ወይ at least እንደ solidarity ይሄ የትብብር ፖለቲካ ይቅርና ቅራኔንና ግጭትን የሚያስወግዱ መፈክሮችን እንኳን ጽፈው አልሰጡም። ራስን ከመግለጽ ይልቅ ያኛውን ባሽሙር የመሳደብ አይነት መፈክሮች አይተናል በዚህ። እና የምን ችግር ነው ስንል፣ ስለዚህ የህዝብ ፖለቲካ ወይ ሲራመድ የልሂቃን ሚና በጣም ጎድሏል እዚህ ጋር ማለት ነው። እንደውም ልሂቃኑ እንደውም የምናያቸው በጣም አጨቃጫቂ የሆኑ ጉዳዮችን ይዘው ወደ መድረክ ይወጣሉ። ለምንድን ነው አንድ የፖለቲካ መሪ ነኝ የሚል ሰው አጨቃጫቂ ነገር ይዞ የሚመጣው ብለንም ማሰብ ይጠይቃል። ምንድን ነው ከፖለቲካ ስዕሉ ላይ ራሱን ሲያጣ ወደ ፖለቲካ ስዕሉና ሹመት፣ ስልጣንና ሀብት ላይ ለመድረስ እና መሪነቱን ለማጠንከር ተራማጅ የሆነ ሀሳብ ይዞ ሳይሆን የሚመጣው በቀላሉ ሊሰራ የሚችል የዛን ቡድን ፍላጎት የሚቆሰቁስ፣ ብሶት የሚቆሰቁስ አጀንዳ ይዞ ይመጣል። ስለዚህ ጭቅጭቆች ሁሌ ይፈጠራሉ። ከሁሉም ቡድን ነው የማየው። ይሄ ለትብብር ፖለቲካ፣ ይሄ የ solidarity politics ለምንለው ነገር ወይም የ democratization፣ ጤናማ የዲሞክራሲያዊ ሂደት እንዳይካሄድ ተራማጅ ልሂቃን ቢኖሩ ጥሩ ነበር። ግን ልሂቃን እኔ የማርክስ reading ኦች ላይ የ lumpen proletariat፣ ይሄ ቦዘኔው ቡድን አደገኛ ነው ይላል። እኔ ግን ዛሬ ሳይ አደገኛው መደብ የልሂቃን መደብ ነው። ሁሌም እያሰብኩበት ስለነበረ ሁሌም የማየው እያንዳንዱ ሰው የሚናገረውን ስታይ በጣም አጭር፣ ግቡ ያጥርብኛል፣ የተከረከመ አጭር፣ የትም የማያደርስ የአጭር ጉዞ ተጓዥ መፈክሮች ናቸው። ስለዚህ የተራማጅ ልሂቃን ቢኖር ኖሮ ምናልባት organic intellectuals የምንላቸው ይሄ ከውስጥ የማህበረሰብንና ሰፊውን የሀገር ፍላጎት ውስጥ የሚከቱ ልሂቃን ቢኖሩ ጥሩ ነበር። እኔ በፊትም ስጋት ነበረኝ። አሁንም ልሂቃን የፖለቲካውን ወደማንፈልገው አቅጣጫ መምራታቸው ስጋቶቹ እየሰፉ የደህንነት የሰላም ችግሮች እንዲመጡ ያደርገዋል።
እና ለዚህ ነው ሀገራችን ውስጥ የዲሞክራሲ ግንባታችን ሁልጊዜም በጅምር የሚቀረው ነው። እንግዲህ እስቲ እንሂድ ወደ ኋላ እና አሁንም የፓርቲዎች ሚና ትልቅ ነው ብልሃል ዮናስ፣ እና እነኚህ በአገራችን ውስጥ የፓርቲ ፖለቲካ ታሪክ እንደገና በዝርዝር ብንመለከተው ደስ ይለኛል። ምን መሳይ ነበር? ከ66 በኋላ ነው። ከዛ በፊት እርግጥ የሰራተኛና የመምህራን ማህበራት በጣም ጠንካራ ሚና ነበራቸው። ከ66 አብዮት በኋላ ግን ኢህአፓን፣ መኢሶንን፣ ኢጫትን፣ ሰደድን ቅድም ወደ አንድ ፓርቲ ተጠቃለለ፣ ወደ ኢሰፓ ወዳልነው ይመጣል። ከዛው ደግሞ እንደገና ንቅናቄዎች፣ ግንባሮች፣ ነጻ አውጪዎች ደግሞ እንደዚሁ ይመሰረታሉ። እና ስህተቱ ከዛ ነው ወይ የሚመነጨው ልልህ ብዬ ነው። አንድ አይነት ርዕዮተ ዓለም የሚከተሉ ነበሩ አብዛኛዎቹ ከነዚህ ውስጥ።
ይህም በጣም ወደ ፓርቲ ብቻ እንድናስብ ነው የሚጋብዘው ይሄ ጥያቄ።
እሺ።
ስለዚህ ፓርቲዎች ስናስብ በ political science ስነ ጽሁፍ ውስጥ ፓርቲ ራሱ ምንድን ነው?
ምንድን ነው?
እንዲሁ ዝም ብለን ፓርቲን ተፈጥሯዊ ነገር አድርገን ነው እንወስዳለን ሁሌ። ትንተና የማያስፈልገው ይመስላል። በቃ ፖለቲካ ፓርቲ ማለት በቃ የሆነ ስልጣን የሚወስድ ወይንም ትክክለኛ ትንተና አናይ፣ ምንድን ነው ፓርቲ ራሱ ብለን መጠየቅ ይገባል። እና በ political science ሀሁ ውስጥ ያሉ ስነ ጽሁፎችን ትንሽ እነካካለሁ እዚህ ላይ። ፓርቲ ምንድን ነው የሚለው ነገር ወሳኝ ነው፣ መመለስ አለብን። ወይም በእኛ ቋንቋ የፖለቲካ ማህበራት ብለን ብንተነትናቸው ትክክል ከሆነ የግለሰቦች ስብስብ ነው። የግለሰቦች ስብስብ ሆኖ የመንግስትን ስልጣን በምርጫ ለመያዝ የሚፈጠር ተቋም ነው ወይንም አደረጃጀት ነው ወይም ውህድ ነው። እና የመንግስትን ስልጣን ወስዶ ተጽዕኖ በመፍጠር የፖሊሲ ለውጥ በማምጣት ሀገራዊ ሽግግር፣ ሀገራዊ transformation ለማምጣት ፕሮግራም ቀርጾ የሚንቀሳቀስ ቡድን፣ ድርጅት የፖለቲካ ማህበር እንለዋለን። የፖለቲካ ፓርቲ ይሄ አጭር ትርጉም ነው፣ ግን በውስጡ ብዙ ጎሎች፣ ብዙ መገለጫ ባህሪያት አሉ። ለምሳሌ አንድን የፖለቲካ ማህበር የፖለቲካ ማህበር የሚያደርገው ይሄ ለ general will ለምንለው፣ ለእነ ሩሶ ለ general will ለሚሉት ለጋርዮሽ ፍላጎት አስተዋጽኦ ሊያደርግ የተዘጋጀ፣ በስነ ልቦናም በፍልስፍና በፖለቲካው መርሁም የተዘጋጀ ቡድን መሆን አለበት። General will። እንደውም አንድ ሳርቶሪ የሚባል አሁንም የ political science ሰው ምን ይላል? የፖለቲካ ማህበር capable of governing the whole፣ ጠቅላላውን የጋርዮሹን ለመምራት የተዘጋጀ፣ potentially በእምቅ ችሎታ ያለው የተዘጋጀ ቡድን መሆን አለበት። የብዙሀንና የጋርዮሽ ፍላጎትን ለመምራት ዝግጁ ይሆን። እንዴት ነው የሚመራው ብንል፣ አንደኛ ፓርቲዎች በባህሪያቸው ሲመሰረቱ ፍላጎቶችን ለማሰባሰብ፣ ለማቻቻል እና በማቻቻል ወደ ፖሊሲ ለመለወጥ የተዘጋጁ መሆን አለባቸው። ምናልባት በእንግሊዝኛው interest aggregation፣ interest articulation እንለዋለን። መሰብሰብና በተሻለ ሁኔታ በተሻለ ቋንቋ በፖሊሲ ቋንቋ መግለጽ የሚችሉ ተቋማት ናቸው። ስለዚህ በህዝብና በሀገረ መንግስት፣ በመንግስት በምንለው መካከል እየተንቀሳቀሱ የህዝብን ፍላጎት ወደ ፖሊሲ ሊለወጥ የሚችል ቋንቋ ተጠቅመው የሚያመጡ ተቋማት ናቸው። በዲሞክራሲ ግንባታ ውስጥ ትልቅ ሚና ያላቸው ናቸው። በታሪክ ውስጥ ስናያቸው አመሰራረታቸው አንደኛው አንዳንዶቹ አብዛኞቹ ከድህረ empire የድህረ ኢምፓየር ፖለቲካ ውስጥ የዘመናዊ ፖለቲካ በምንለው ውስጥ የወጡ ናቸው። በአውሮፓ ብናያቸው ፓርላማ ከተመሰረተ በኋላ ከፓርላማ ቡድን ውስጥ እየወጡ የራሳቸውን ፓርቲ ያቋቋማሉ። በአሜሪካ ስናይ በጣም ውስጣዊ የማህበረሰብ ቅራኔ የሰሜኑንና የደቡቡን ቅራኔ ይዘው እነ ሪፐብሊካንና ዲሞክራት የምንላቸው ወደ ኋላ ስናይ የሰሜንና የደቡብ ቅራኔ ልደት ውስጥ የተወለዱ ናቸው። እንደውም አንጃዎች ነበሩ። መጀመሪያ በጣም ልሂቃን ይተቿቸው ነበር፣ ተራማጅ አልነበሩ። ግን በሂደት እየተቻቻሉ ሀሳብን እያሰባሰቡ ፍላጎቶችን እየገለጹ ወደ ፓርቲ የፓርቲ የምንለው ስርዓት ተወልደዋል። አንዳንዶቹ ከርዕዮተ ዓለም ልዩነቶች ይወለዳሉ፣ ቡድኖች ይወለዳሉ፣ ወደ ፓርቲነት ይለወጣሉ። ሌሎቹ የምሁራን እንቅስቃሴዎች የወለዷቸው ናቸው፣ intellectuals movement። አንዳንዶቹ የሙያ ማህበራትና ሌሎች ህዝባዊ ድርጅቶች የወለዷቸው ናቸው። ስለዚህ ብዙ ፓርቲዎች ልደታቸው በተለያየ መንገድ ልንገልጸው እንችላለን። በኢትዮጵያ ስንመጣ እንደምናስታውሰው በ1966 የአብዮት ዘመን ልደት ነው ያላቸው አብዛኞቹ ፓርቲዎች። አንዳንዶቹ ከሰራተኛ ማህበር ጋር ከፍተኛ ቁርኝት አላቸው። አንዳንዶቹ አብዛኞቹ ከተማሪው እንቅስቃሴ intellectual movement ከምንለው ጋር በጣም ይገናኛል። ዋናው ግን የርዕዮተ ዓለም የወለዳቸው አብዮት የወለዳቸው እነዚህ ለምንድን ነው በምርጫ ለመወዳደር ሳይሆን እንደውም በተለያየ መንገድ ስልጣንን ይዘው social engineering፣ social transformation ለማምጣት ከዚህ ከግራ ዘመሙ ፖለቲካ የሚወለዱ ናቸው። ልክ እንደ የቻይና ኮሚኒስት ፓርቲ ወይንም የቦልሸቪክ እንደምንላቸው ለምርጫ የተዘጋጁ ሳይሆን ስልጣንን ነጥቀው ማህበረሰብን ወደ አንድ ወደፊት ወደሚያዩት የተሻለ ርዕዮተ ዓለም ያለው የተቃኘ ምንድን ነው utopia ያላቸው ወደዛ የሚወስዱ ናቸው።
ለውጥ ስር ነቀል ለውጥ ለማምጣት
የግድ ለምርጫም ላይ ስር ነቀል ለውጥ አምጥተው ተምኔታዊ ወደሆነ ወደሚያስቡት መዳረሻ ለማዳረስ ናቸው። ስለ ለምርጫም serious ላይሆኑ ይችላሉ። ስለ ምርጫም ላያስቡ ይችላሉ። ዋናው ስልጣኑን ይዘው ወደሚፈልጉት አቅጣጫ ማህበረሰብን መውሰድ ነው። በአብዛኛው ግን በምዕራቡ ፖለቲካ ላይ የምናያቸው በምርጫ ሰማይ ስር የተፈጠሩ ለምርጫ እና ለውክልና ዲሞክራሲ፣ ለ parliament ዲሞክራሲ አስተዋጽኦ የሚያደርጉ አንድ እቅፍ አንድ ሙዳይ ናቸው እና በኢትዮጵያ እነዚህ ሲወለዱ አንዳንዶቹ ነጻ አውጪ ሆነዋል። በኋላ ላይ ግራ ዘመም ናቸው። በአብዛኛው almost አብዛኞቹ ሽምቅ ተዋጊዎች ናቸው። በኋላ ላይ አንዳንዶቹ ወደ ከተማሪዎቹ እየወጡ ሽምቅ ተዋጊ ይሆናሉ። የመኢሶንም ወይንም የኢህአፓንም ስናይ በከተማ ውስጥ ፖለቲካ ቢያራምዱም በኋላ ላይ ወደ ሽምቅ ተዋጊነት የመለወጥ ነገር ነው ያለው። በተለይ የኢህአፓን ስናይ ሌሎቹ የብሔር ፓርቲ እየሆኑ ይመጣሉ። ፓርቲ ሳይሆን የብሔር ሽምቅ ተዋጊዎች፣ ነጻ አውጪዎች ይሆናሉ። በሌሎች የተለያዩ አንጃዎች ነበሩ። በአብዛኛው ስታያቸው ርዕዮት ጥያቄው የብሔር ጥያቄ ነው። የመደብ ጥያቄ አንስተዋል። የብሔር ጥያቄ አንስተዋል።
የመሬት
ኢምፔሪያሊዝምን፣ የመሬት ጥያቄ አንስተዋል። እነዚህ ሁሉ ያነሷቸው ጥያቄዎች በአንድ ርዕዮተ ዓለም ፍልስፍና ውስጥ የተቃኙ ናቸው። የልዩነቱ ስልጣንን ማን ያዝ የሚለውና የስትራቴጂ ችግር ነው። በተለይ በመኢሶንና በኢህአፓ ምናልባት በጣም የሚያስታውሱ ሰዎች ብዙ ሊናገሩ ይችላሉ። የእነሱን ፖለቲካ ዝም ብለን እንደ ጤነኛ ሰው ዛሬ ስናስብ መግባባት እንዴት አቅታቸው እስክንል ድረስ በፊደላት ሁሉ ሁሌ ጠቅላይ ሚኒስትሩ የሚገልጹት ወደዛ ይሄዷል። ግን የስትራቴጂ ችግር ነው እንጂ የርዕዮተ ዓለም ልዩነት አልነበራቸው። መጨረሻ ላይ ሁሉም በደርግ ተበልተው አብዮታዊ ሰደድ የሚባለው የመንግስቱ አንጃ ብቻ የሆነና ወደ ኢሰፓ ይሸጋገራል።
በፊት ኢሰፓኮ ይሆናል፣ በኋላ ኢሰፓ ይሆናል።
በቃ ኢሰፓ ይሆናል። ስለዚህ እሱን ስናይ ዛሬም የምናየው ችግር አሁን ዶክተር መረራን ጽሁፎች በጣም ስናነብ እሱ ከ practice ም ከ theory ም በደንብ አድርገው የሚጽፋቸው ጽሁፎች አሉ። ስናይ ይሄ ታሪካዊ አሻራ ፓርቲዎች አንድ አይነት ቋንቋ እንኳ እየተናገሩ አብረው ለመስራት አይሄዱ። በተለይ በግለሰቦች እንደ ቤተሰብ company በግለሰቦች ስር ላይ የተንጠለጠሉ ናቸው።
ይንጠለጠላሉ።
ግለሰቡ እስካለ በህይወት እስካለ ድረስ ሌላ ሰው የስልጣን ሽግግር አናይባቸው። ፓርቲዎች የሚሰሩት ስራ አንዱ የአመራሮችን ማፍራት፣ በፓርቲ ውስጥ በሚካሄዱ የተለያዩ ክርክሮች ንቃተ ህሊናን ከፍ ያለ ማድረግ ነበረባቸው። አመራሮችን አምርተው ለሀገር ማብቃት፣ ጥሩ ጥሩ ተራማጅ ልሂቃን ማፍራት ነበረባቸው። የስልጣን ሽግግር በውስጣቸው ማካሄድ አለባቸው። አሁን የገዢውን ፓርቲ ትተን በተቃዋሚ ፓርቲዎቹ ስሩ ውስጥ እንኳን ያሉት የስልጣን ሽግግሮች በጣም በጣም የለም ማለት ይቻላል።
አነስተኛ ናቸው።
ያፈሯቸው ተራማጅ ልሂቃን በውስጣቸው በጣም ምንድነው በ fragmented ናቸው። በጣም በገዢው ፓርቲ ተጽዕኖ በውስጣዊ ችግር ምክንያት የፓርቲው ወይም የኢትዮጵያ የፓርቲ ስርዓት በታሪክ ሂደት ውስጥ በጣም ብዙ ጉድለቶችና ለዲሞክራሲ ግንባታ እንቅፋት ብዙ አስተዋጽኦ ማድረግ ሲገባው ግን በጣም የዳኸ አልነሳ ብሎ የዲሞክራሲ ጉዟችንን እያሰናከለብን ያለ ነው።
የሌሎች አፍሪካ ሀገሮችስ ተሞክሮ በዚህ ረገድ ምንድን ነው? የፓርቲዎች ከእነሱ የምንማረው ነገር አለ ወይ ነው ወይንስ የፓርቲ ሽፋን ያላቸው ግን ብሔር ተኮር ድርጅቶች ናቸው እነሱ?
ይሄም በአብዛኛው በአፍሪካ ትልቁ ችግር የቅኝ ግዛት የፈጠረብን ችግር ያው ነባርና መጤ የሚለው የብሔር ጥያቄው በጣም ከባድ ነው። ይመለሳል ተብሎም ከተሞከረ በኋላ የሚመጡት የፖለቲካ ተቋማትን በጣም እንዲድሁ ያደርጓቸዋል። በጠቅላላው ግን ከኛ የተሻለ የሚሰሩ ሀገሮች እንደ ጋና አይነት እነ ናይጄሪያም ቢሆኑ ሌሎቹም ብዙ ሀገሮች እነ ቦትስዋና፣ ሞሪሸስ፣ ኬንያም ጭምር እኔ ከኢትዮጵያ የፖለቲካ በተሻለ ተራማጅ ናቸው ብዬ አስባለሁ። አንዳንዴ የተሻለ ልሂቃንም ያፈሩ ሀገሮች አሉ። ግን ለምሳሌ እንደ ኢትዮጵያ ብሔር በጣም የፖለቲካውን የተጫነው ሀገር ግን በአፍሪካ የለም። Even በቅኝ ግዛት ተገዝተው ቅኝ ገዢዎች አፍንጫችሁ ረጅም ናችሁ፣ እናንተ አሁን ነው የመጣችሁት፣ እነዚህኞቹ አራሾች ናቸው፣ የቆዩ ናቸው እያሉ ብዙ structural የሆነ የማህበረሰብ ችግር ፈጥረው የሄዱት እንኳን እሱን ለማለፍ ብዙ ጥረት ያደርገዋል። ታንዛኒያ በጣም ጥሩ ምሳሌም ልትሆን ትችላለች። በተለይ የብሔር ፖለቲካውን በመፍታት ረገድ የኔሬሪ ሚና በጣም ጥሩ ነው። የታንዛኒያን ማን ነው ታንዛኒያ የሚለውን ልክ ማን ነው ኢትዮጵያ የሚለውን በመፍታት ረገድ የተሻለ እርምጃ ተራምደዋል። እንደዛ አይነት ተራማጅ ልሂቃኖች አገሮቹ ተሰጥቷቸው የጋና ፖለቲካ በጣም stable ነው። ተቃዋሚ ፓርቲዎቹ ስልጣን የመያዝ ሁኔታ እናያለን። ይሄ የምናየው ተቋማ የተራቸው የተሻለ ከኢትዮጵያ ከምናየው ግጭቶቹም የማይገቡ ሀገሮች እንደ ሴኔጋል አይነት፣ እንደ ጋና አይነት ሀገሮች የተሻለ ተሞክሮ አላቸው። ከተሞክሮ ውስጥ የብሔር ፖለቲካ የለባቸውም ማለት አይደለም። አንዳንዶቹ በፖሊሲ በህግ በብሔር መደራጀትን ይከለክላሉ። ግን ተፈጥሯዊ ነው። ከብሔር ጋር አብሮ ከአንድ ትውልድ አካባቢ አንድን ፓርቲ ተጽዕኖ ሊያደርግ ይችላል። የአንድ ፓርቲ ተወላጆች ግን በውስጡ ሌሎች ተወላጆችንም ያካትታል እና ምንድነው እንደ ድብቅ የሆነ የፓርቲ ውስጥ የሚታዩ የ ethnic የብሔር የማንነት ተጽዕኖች ሙሉ በሙሉ ነጻ የሚወጣ አይደለም። ግን በተቻለ መጠን ሁሉ ነገር ethnicity የሚባለው politicized እንዳይሆን ወይም የብሔር ማንነት በሙሉ ከሚገባው በላይ represent እንዳይደረግ ሙከራ ያደርጋሉ።
ቅድም እንደኛ ሀገር ይሄ በብሔር ላይ ትኩረት ያደረገ በብዛት የለም ብለሃልና ዮናስ፣ በተለይ ባለፉት 27 ዓመታት ውስጥ እንደምናየው በብሔር ላይ ትኩረት ያደረጉ የፖለቲካ ፓርቲዎች እንቅስቃሴ ሰፊ አስተዋጽኦ ነበራቸው እና ይሄ ችግሩ ምንድን ነው? ለምንስ ጠቀመን? ችግራችንን ለመፍታት ጠቀመን ወይ? ምክንያቱም አብዮቱ ውስጥ ያለፉት እንቅስቃሴዎች በአብዛኛው የኢትዮጵያ ችግር የብሔር ጥያቄን መፍታትና የመሬት ጥያቄ መፍታት የሚለው ነበር አደለ?
ትክክል።
ስለዚህ ያ እንደ አስተዋጽኦ ነው ካልን ችግሮች ውስጥ ምንድን ነበሩ?
የኢትዮጵያ ፓርቲዎች በተለይ የህዝብን የማንነትን ፖለቲካ ወደ ዋናው የኢትዮጵያ ፖለቲካ በማድረግና ብዙ የብሔር ጥያቄዎችን በተለይ የባህል እድገቶችን፣ የቋንቋዎችን እድገት አሁን የምናየው ተራማጅ የሆነ ወይንም በጣም ጥሩ በተለይ ህዝቦች ራሳቸውን በራሳቸው ፍልስፍና በራሳቸው ታሪክ ውስጥ ኮርተው ለሀገር የሚያደርጉት አስተዋጽኦ እንዲመጣ አድርጓል። የብሔር ፖለቲካ ዝም ብለን በዜሮ የምናባዛው አይደለም። ግን በፓርቲ ውስጥ ስናስብ፣ የፓርቲ ፖለቲካን ስናስብ አንድ የፓርቲ ስርዓት የምንለው ነገር አለ። የፓርቲ ስርዓት የፓርቲዎች መስተጋብር የሚፈጥረው ስርዓት ነው። ፓርቲ አንድ ፓርቲ አለ፣ ሌላ ፓርቲ አለ። የእነዚህ ፓርቲዎች መስተጋብርና እንቅስቃሴ የሚፈጥረው ስርዓት አለ። ምን አይነት የፓርቲ ስርዓት አለ ብለን ስናስብ አሁንም በ literature ኡ ፓርቲ ስርዓቶች በቁጥር ልንላቸው እንችላለን። ለምሳሌ አንድ ፓርቲ ምንም ፓርቲ የሌለው፣ ምንም ፓርቲ ስርዓት የለውም። አንድ ፓርቲ ብቻ ያለው ሀገር አንድ ፓርቲ ስርዓት ካለ እሱም አንለውም፣ ግን አንድ ፓርቲ ስርዓት ወይም ሁለትዮሽ ከሆነ ሁለት ፓርቲዎች እንደና አሜሪካ አይነት ከሆነ ደግሞ የሁለትዮሽ ፓርቲ ስርዓት እንላለን። እና የሶስትዮሽ እንደ ሶማሌላንድ አሁን ሶስት ቁጥርን በጣም እንትን ያረጓታል። ሶማሌላንድ የሶስት ፓርቲ ብቸኛም ሊሆን ይችላል ሶስት ፓርቲ ስርዓት። ከኋላ በዛ መድብለ ፓርቲ የምንለው በህገ መንግስቱ በእኛ ሀገር የተጻፈው ብዙ ፓርቲዎች እንዲንቀሳቀሱ የሚፈቅድ አለ። ወይንም ደግሞ የአውራ ስርዓት ፓርቲ ደግሞ የሚባል አለ። አንድ ፓርቲ በጣም ሁሉንም ነገር ሁሉንም ፓርቲዎች አድቅቆ ዶክተር መረራ አውሬ ስርዓት ፓርቲ የሚለው ማለት ነው ከመታሰሩ በፊት ይሄ ምናልባት አንድ አውሬ ፓርቲ ምናምን ይለዋል።
አውራ ሳይሆን እሺ።
ለምንድን ነው? በባህሪው የባህር ዛፍ ባህሪ ነው ያለው። ይሄ አንድ ፓርቲ ብቻ ያድግና በስሩ ምንም ሌሎች ፓርቲዎች እንዳያድጉ የሚያደርግ ይወጣል። በተለያየ ስትራቴጂ ሌሎች ፓርቲዎች እንዳይጠናከሩ የሚያደቅ ጸረ ዲሞክራት የሆነ ፓርቲ ስርዓት ነው ይሄ የአውራ ፓርቲ የምንለው። በተፈጥሮ ሊመጣ ይችላል። እንደ ህንድ ውስጥ ኮንግረስ ፓርቲ በጣም dominant ነበር ለብዙ ጊዜ፣ ግን ሌሎች ፓርቲዎች በጣም ጠንካራ ሆነው ይሄዳሉ። ይሄ በቁጥር ስንተነትነው፣ ሌላው ግን በአይነትና በባህሪያቸው በግብራቸው ስናያቸው የ ethnic የምንለው የማንነት ፖለቲካ የብሔር ፖለቲካ የተጫነው የፓርቲ ስርዓት አለ። የኢትዮጵያን የምንገልጸው በሽግግሩ መንግስት ጀምሮ 66 በላይ የብሔር ፓርቲዎች ያሉበት ሀገር ነው። ስለዚህ የፓርቲ ስርዓቱ በብሔር በማንነት ፖለቲካ አለመጠን መወከል የተጫነው ነው እና በጣም እሱ መብዛቱ ነው ትልቁ ችግር። ብዙ መድኃኒት ለብሔር ጭቆና ማስታገሻ የሚወስደው መድኃኒት ብዙ ነው ፖለቲካው የወሰደው። እሱ ያመጣው ችግር እንግዲህ ቀደም ካልነው አዎንታዊ አስተዋጽኦ በተጨማሪ የብሔር ፓርቲ በባህሪው ሁለት አይነት ግንኙነት አለው ከህዝብ ጋር። የመጀመሪያው ከራሱ እወክላለሁ ከሚለው ህዝብ ጋር ግንኙነት አለው። ሌላው ከሚያገለው ማህበረሰብ ጋር ግንኙነት አለው። አሁን የአማራ ፓርቲ ስንል ከሌላው ከብዙ የኢትዮጵያ ህዝቦች ጋር ግንኙነት አለው ማለት ነው። በማግለል ለአማራ ህዝብ ነው የቆምኩት ይላል፣ ወይ የትግራይ ነው የቆምኩት፣ ወይም ለኦሮሞ ነው የቆምኩት፣ ወይ ለሶማሌ ነው የቆምኩት ሲል ከራሱ እወክላለሁ ከሚለው ህዝብ ጋርና የሚያገለው አግላይ ነው በባህሪው ማለት ነው።
ስለዚህ አሁን አንድ ፓርቲ ወስደን ቀደም ካልነው theoretical capable of governing the whole, the general የነ ሆብስን Leviathan፣ ይሄ ሁላችንንም ድምር የሆነ የተጋመደውን ፍላጎታችንን መምራት የሚችል ፓርቲ መወለድ ይችላል ወይ ከዚህ ውስጥ ስንል አስተባብሮ ማምጣት ይችላል ወይ ስንል፣ ስለዚህ የፓርቲ ስርዓቱና የብሔር ፓርቲ መዋቅራዊ ቅራኔ ያላቸው በባህሪያቸው።
ይህን ሁሉ አስተባብሮ
ፓርቲ ስንል ለሁሉም ሄዶ መቆም አለበት። Governing the whole የምንለው theory አለ። ግን የኢትዮጵያ ፓርቲዎች በግል ብናስባቸው የሚቆሙት ልክ ይሄ interest group፣ pressure group ከምንላቸው ለሚወክሉት ማህበረሰብ ብቻ ቆማለሁ ብለው ነው የሚያራምዱት። እሱ ከፓርቲ ስርዓት ጋር ከፍተኛ ተቃርኖ አለው። እሱም የሚያመጣው ችግር ነው። ለዚህ ነው ከህወሓት ኢህአዴግ ወደ ኦዴፓ ኢህአዴግ ተሸጋገርን የምንለው። በፊት የትግራይ ሰዎች ስም ስንሰማ እነሱማ ባለስልጣን ናቸው እንደምንለው፣ አሁን አንድም ሁለትም የኦሮሞ ስም ስንሰማ እነሱማ ስልጣኑን ይዘውታል እንላለን። ምን ማለት ነው ስንል perception ኑም የህዝቡም ጥበቃ ስዕል ራሱ በዚህ ቅራኔ የተቃኘ ሊሆን ይችላል። ያመጣበት ትልቁ ፋይዳ ይሄ ነው። The governing whole ወይንም the general will የኢትዮጵያን ፍላጎት፣ የአገራዊ ፍላጎት አቻችለው አንድ ህብረ ብሔራዊ ውህደት መፍጠር አለመቻላቸው ትልቁ ትልቁ የፓርቲዎቹ እንቅፋት ነው። ኢህአዴግምን ራሱ ብንወስድ፣ ራሱ ገዢው ፓርቲን ብንወስድ፣ በተለያዩ ለአንድ ቡድን ብቻ የቆሙ የተለያዩ ቡድኖች አሉ። ፓርቲው የምንላቸው ከነዛ ውስጥ ተቀምሮ ይወጣል እንጂ አንድ elite pact ልንለው እንችላለን። የዚህ የልሂቃን ጊዜያዊ መስማማት ነው። ፕሮግራሙ ላይ ሊስማሙ ይችላሉ። ለጊዜያዊ ምርጫ ላይ እርስ በርስ አይወዳደሩ፣ ምርጫውን ስልጣኑን ይይዙታል። ከዛ በኋላ የእነሱ ድርድር የሚያመጣው ተደራድረው ተቻችለው አንድ አገርን ለመምራት ይሞክራሉ። ይህ ድርድርና ስምምነት የሚያመጣው ግን ሁሌ በጣም ቀጭን ስምምነት ነው። ሁሌ contradiction በውስጣቸው ይኖራል። ወይም አንዱ ገዢ አንዱ ተገዢ ያደርጋል፣ አንዱ አገልጋይ አንዱ ተገልጋይ የመሆን ስዕል አለ በኢህአዴግ ውስጥ አሁን ሰው የሚያወራው ወይም ህዝቡም በውስጡም ያለው የልሂቃን ሽኩቻ ናየው ከብሔር አንጻር ሁሌ ስለሚቀና አንድ የሆነ አገራዊ የሆነ ፕሮግራም፣ አንድ የሆነ አገራዊ የሆነ ወይንም ህብረ ብሔራዊ ፓርቲ አይሸትም ኢህአዴግ ራሱ። በታሪክም እንደምናስታውሰው አራት ፓርቲዎች፣ አንዱ ግንባር ነው፣ ወያኔ የሚለውን ወደ ግንባር ተለውጦ፣ አንዱ movement ንቅናቄ ነው፣ ከኢትዮጵያ ወደ አማራ፣ ከኢህዴን ወደ ብአዴን የሄደው፣ አሁን ወደ አዴፓ የሄደው።
እንደምና አራት ፓርቲዎች ናቸው። ብአዴን
ኦህዴድን ስናይ ደግሞ ድርጅት ነው። አንዱ ድርጅት ነው፣ አንዱ ንቅናቄ ነው፣ አንዱ ግንባር ነው። በ concept ደረጃ ማለት ንቅናቄ፣ ድርጅት እና ግንባር። አጋር የሚባሉት ደግሞ ግማሾቹ ንቅናቄ ናቸው፣ ግማሾቹ አሁን እንደ ሶዲያፓ ፓርቲ ነው።
ፓርቲ ነው።
ስለዚህ አጋርና ዋናዎቹ አራቱ ፓርቲዎች ራሱ በሀሳብ ደረጃ በ concept ደረጃ ብንከተላቸው ግራ የሚገባ ጉራማይሌ የሆነ ፓርቲ ነው እና ፓርቲም አይደለም፣ ስብስብ ነው። ዝም ብሎ ጊዜያዊ ስብስብ በአንድ ዣንጥላ ስር ሆነው የሆነ ስራ ለመስራት ጊዜያዊ ስራ የተባበሩ ይመስላል። ልክ እንደ መድረክ፣ ከመድረክ የሚባለው ፓርቲ በተሻለ ለረጅም ጊዜ የቆየ ስብስብ ነው የኢህአዴግን ብንል፣ ለምንድን ነው ወደ አንድ ያልሄዱት የሚል ጥያቄ ማንሳት እንችላለን። ይሄን
እንደውም ከዚህ ጋር አብረህ እንድትመልሰው በሀገራችን የመድብለ ፓርቲ ስርዓቱና በዚህ ውስጥ የሚሳተፉት ፓርቲዎች እንቅስቃሴ ደካማ የሆነው ገዢው ፓርቲ በሚፈጥረው ጫና ነው የሚል እንግዲህ ወቀሳ አለ። አሁንም ይህንን ለውጥ እንደምንመለከተው የለውጡ ችግሩም ለውጡ እንዲመጣ ያደረገው ችግርም መፍትሄም የመፍትሄው ፍለጋም የሚካሄደው በዚሁ በኢህአዴግ ውስጥ ነው።
ትክክል
በሌሎች ፓርቲዎች አማራጭ መፍትሄዎች እስካሁን ድረስ አልቀረቡም ወይም አይታይም እና ይሄስ እንግዲህ ይህንን ወደ አንድ ፓርቲ ወይንም የኢህአዴግስ ጉዞ ወዴት ይወስደናል በዚህ ረገድ የሚለውን ፓርቲዎች አዎ
የፓርቲዎች ሚና ነው እየተነተንን ያለ ነው። የፓርቲዎች ሚና ስናስብ ደግሞ የፓርቲዎች ታሪካዊ አመሰራረት፣ የፓርቲ ስርዓቱ አመሰራረት ችግሮቹን አይተናል። እንዴት ፓርቲዎች ብዙ እንደተፈጠሩ በአንድ ርዕዮተ ዓለም ሆነው በኋላ ግን በአንድ ፓርቲ ተጽዕኖ ስር እንደጠፉና በአንድ ፓርቲ በ workers የሰራተኞች ፓርቲ በምንለው ቀጥሎ በኢህአዴግም ድጋሚ የፓርቲ ስርዓቱ ሲወለድም የራሱን ችግሮች ይዞ ከታሪክም የወረሳቸውን ችግሮች ይዞ ነው የተወለደው። ከአመሰራረቱ ኢህአዴግም ከተለያዩ even የጽንሰ ሀሳብ ማስታረቅ ሙከራ እንኳን አልተደረገም ይመስለኛል። ራሱ ኢህአዴግ ሲመሰረት የ Leninist ፓርቲ tradition ፍልስፍና በጣም የተጫነው ነው። ሌኒን party organization ነው የሚጠቀመው። የ vanguard ፓርቲ ምንድነው? ከመደቡ እወክላለሁ ከሚለው መደብ ክሬም የሆነውን በጣም የተሻለውን ንቃተ ህሊናው የተሻለ የሚሰሩትን ብቻ አባል አድርጎ ለዲሞክራሲ ለልማት አዋላጅ የሆነ vanguard የምንለውን ፓርቲ ለመመስረት ነው ሌኒን የሚያስበው። ከበዛ በጣም የተጫነው ነው። ስለዚህ በተቻለ መጠን ወይ front ወይ organization ወደሚለው concept ይገባሉ። ያ ደግሞ ከመድብለ ፓርቲ ዲሞክራሲ ጋር አብሮ የሚሄድ አይደለም። የ vanguard ፓርቲ በባህሪው በምርጫ የሚያምን አይደለም። የግራ ዘመም ነው ወይም front ይፈጥራል እንጂ ወይም ግንባር ይፈጥራል እንጂ ወደ ምርጫ የሚሄድ ነገር ብዙ የዲሞክራሲ የሊበራል ዲሞክራሲን የሚቀበል አይደለም። ስለዚህ ኢህአዴግ ይሄ ነገር ዓለም አቀፋዊ ሁኔታው ሲከሰት አንዳንዶቹን አጋር የሚባሉት ወደ ፓርቲነት እየተለወጡ ሲሄዱ እነሱ እስካሁንም ግንባር የሆኑ አሉ። አሁንም ከመካከሉ እንደ ኦዴፓና አዴፓ ወደ ፓርቲ መለወጥ የስም ቅያሬ አምጥተዋል። የስም ቅያሬው ውስጣዊ አንዱ ለውጥ ነው። የሽግግር የፓርቲዎቹ እድሜ ብናይ ከኦፒዲኦ ወደ ኦዴፓ መሄዳቸው በስም ደረጃ አናምደዋለሁ ለሚሉት የፖለቲካ ተራማጅ ሀሳብ ነው ብዬ ነው በተለይ OPDO ማለት People's Democratic Organization የምንለው ነው። ምንድን ነው?
ኦሮሞ ብሔራዊ ፓርቲ።
ፓርቲ ተለውጧል። PDOs ይባላሉ። ዶክተር መረራ ጽሁፎች ላይ በብዛት የምናየው PDOs፣ People Democratic Organization፣ TPLF በራሱ ለራሱ ተነሳሽነት የፈጠራቸው ሳተላይት የሆኑ የጭፍራ ናቸው። ራሳቸውን ችለው የቆሙ ሳይሆን በህወሓት ላይ ተንጠላጥለው ያሉ ይላል ጽሁፎች ላይ። ከነዚህ PDOs tradition ወይንም ህዝባዊ ዲሞክራሲያዊ ድርጅቶች ስሙን ራሱ መቀየሩ ከታሪኩ ስህተት፣ ከተሸከመው እዳ፣ የታሪክ እዳ ራሱን የማቅለል እና ነጻ የመሆን፣ በተለይ ደግሞ ነገን ማየቱ፣ ፓርቲ ራሱ ማለቱ ቅድም ላልነው በስም ደረጃ ቅድም ላልነው general will ን ለመስራት ዝግጁነቱን በትንሽ ምልክት ሊሰጠን ይችላል።
እንደው ዮናስ ይቅርታ፣ የ TPLF ራሱ የርዕዮተ ዓለማዊ ክንፉ ማርክሲስት ሌኒኒስት ትግራይ ነበር የሚባለው፣ ማሌሊት ነበር የሚባለው።
ትክክል፣ ማሌሊት ነበር።
ምናልባት እንግዲህ የዚህ የቀዝቃዛው ጦርነት መቆምና የእርዳታው አካሄድ ከአንድ ወገን ብቻ መሆን ምናልባት ያም ግፊት ሊሆን ይችላል ወደዚህ ያኛውን dissolve አድርገው ምንም ብዙም ንግግርም ምንም ምንም ሳይኖር ነው እንደዚሁ ይሄ ማሌሊት የሚለው ነው የጠፋው አደለ ዮናስ?
ትክክል። በጣም ትክክል። ትክክል። ግን አዎ፣ የመጀመሪያው ለምሳሌ የኢህአዴግ የመጀመሪያ የመስራች ጉባኤ በ1982 አካባቢ የተካሄደውን ስናነብ የምናየው ፓርቲና organization ይላል።
እስቲ
አሁን በእንግሊዝኛው ላይ ፓርቲና organization ነው የሚለው፣ ሁለቱን አይለይም። የኢትዮጵያ ፓርቲዎችና organization ሲል ምንድን ነው? ፓርቲ የሚለውን ከዓለም አቀፋዊ አውዱ ወስዷል። የግድ ፓርቲ መሆን እንዳለበት የሚያምን ይመስላል የመጀመሪያው የፓርቲ የኢህአዴግ ጉባኤ መግለጫዎች ላይ ስናይ፣ ሌላው ደግሞ organization የምትለዋንም የ Leninist orientation ኑን አለቀ። ፓርቲ ስርዓቱም ወይም የፖለቲካ ስርዓቱን ራሱ ምን ብሎ ይጠራዋል? አብዮታዊ ዲሞክራሲያዊ የፖለቲካ ስርዓት ይለዋል። የኢትዮጵያ ለመገንባት የምናስበው አብዮታዊ revolutionary democratic የፖለቲካ ስርዓት ይላል።
ዲሞክራሲ
ምን ማለት ነው? የኢኮኖሚ ስርዓቱም ሲባል አብዮታዊ ዲሞክራሲያዊ የኢኮኖሚ ስርዓት ይላል። ስለዚህ በተቻለ መጠን የራሳቸውን የፍልስፍናና ፈጠራ ተጠቅመው ከዓለም አቀፋዊ ሁኔታ ጋር በሚስማማ ቋንቋ ርዕዮተ ዓለሙ ለመቅረጽ ተሞክሯል። ግን ርዕዮተ ዓለሙ ሲቀረጽ የዓለማዊ ሁኔታ የሚያስገዳቸው ብዙ ነገሮች ስለነበሩ፣ በኢኮኖሚ ተጽዕኖ የዓለም ባንክና በኢኮኖሚ በፖለቲካው ብዙ ተጽዕኖም ስለነበረ የግራ ዘመሙን ዘፈን የመዝፈን እና ደግሞ የቀኙን የመደነስ ሁኔታ ይታያል። አንዳንዴ የመደብ ቋንቋ ይጠቀማል። ግን የአመራር ፍልስፍናው ብሔር ላይ የብሔር የበላይነቶች የብሔርን ውክልና በጣም የሚያራምድ ፓርቲ ይሆናል። ስለዚህ ይሄ ጉራማይሌ ነገሩ ነው ብዙ ጥፋትም እያጠፋ የመጣው። ምናልባት እንደውም አሁን ያለውን የኢህአዴግ ዘመን ብዙ ሰዎች post ideology ወይንም ድህረ ርዕዮተ ዓለም ይላሉ። ለእኔ ግን አሁን ወደ ኋላ ስንመለስ ዛሬ ሆኜ ስመለከተው እንደውም ድህረ ርዕዮተ ዓለም ውስጥ TPLF ወይንም የኢትዮጵያ የ leftist group የግራ ዘመሙ ቡድን የገባው በቃ ከ83 ጀምሮ ነው ብለን ማሰብ እንችላለን። ምክንያቱም በፖለቲካ ፕሮግራሞቹም ወይ ፖሊሲዎቹም እንኳን የቀኝ የሊበራል የ neoliberal ideology በሚጫነው ጊዜ የሚቀበልበት ሁኔታ በክፍያም፣ በደሞዝ፣ በሰራተኛ ቅነሳ፣ በተለያዩ structural adjustment ን በደንብ ተቀብሎ ያካሄደ ድርጅት ነው። ስለዚህ post ideology ላይ ከዛኔ ጀምረዋል እና ይሄ ምናልባት አዲስ ርዕዮተ ዓለም ማውጣት አለባቸው አሁን ለኢትዮጵያ የሚሆን ብዬ አስባለሁ። አብዮታዊ ዲሞክራሲ ይሁን አይሁን የሚለው ክርክር በደንብ አለ በውስጣቸው ያስታውቃል። ከድርጅት ወደ ፓርቲ ራሱ ሽግግሩ ከፍተኛ ነው። ፓርቲ organization ወደ ፓርቲ መሄድ ምን ማለት ነው? ግራ ዘመም በጣም extreme ግራ ዘመም ወደ ከሆነ ወደ at least ምናልባት ወደም ሲናገሩ ፕሮግራሙን ከሰሩት ወደ center ወይም የመሄድ ግምት ይኖራል። ግን እንደ ፓርቲ እንደ አንድ ኢህአዴግ እንደ አንድ የፓርቲ እንትን የምንሰማው ነገር አለ። አንዳንዴ ርዕዮተ ዓለም የሚያጠና ቡድን ተቋቁሟል ይላል። ሌላው ደግሞ ሰው አይ ርዕዮተ ዓለም ምንም የመቀየር የመደራደር ነገር የለም ይላል። ስለዚህ አሁንም ያን ጉራማይሌ post ideology ነው ማለት እንችላለን። በዚህ እንኳን በምናገኘው data እንኳን ተነስተን አንዱ ይሄ ነው ሲል አንዱ ይሄ ነው፣ አንዱ ስሙን ሲቀይር አንዱ ስሙን አለመቀየሩ ድህረ ርዕዮተ ዓለማዊ ግን ጊዜያዊ እርስ በርስ ለመኖር ሲሉ፣ በነገራችን ላይ ፓርቲዎች የመጀመሪያ ግባቸው ራሳቸውን ማኖር ነው። ፓርቲዎች ከሌሎች ተቋማት ምናልባት ከህብረተሰብ ንቅናቄዎች፣ ከ labor union ኦች ምናምን የሚለያቸው ፓርቲዎች የሚወክሉት ሰው ፍላጎት እንኳ ባይሟላ ራሳቸው ማኖር አለ። ራሱ ማኖር የፓርቲው የመጀመሪያ ጥበብ ነው። ራሱ ከኖረ በኋላ ነው ከዛ ለሚወክለው ቡድን ድጋፍ እያሰባሰበ ሌላ። ስለዚህ ኢህአዴግ አሁን ራሱን እያኖረ ነው ይመስለኛል። ራሱን ለማኖር ደግሞ ቺ ጊዜያዊ የሆነ ውይይቷን pact የምንለው የልሂቃን ድርድርና ስምምነቷን እሷን አይነኳትም። እሷ ላይ ተንጠላጥለው ነው እየኖሩ ያሉት። ግን እንደ ፓርቲ አንድ ሀገርን 100 ሚሊዮን ህዝብ እመራለሁ እንደሚል ድርጅት ግልጽ ያለ ፕሮግራም፣ ግልጽ ያለ ፍልስፍና፣ የአደረጃጀት የፖለቲካ ፕሮግራም ሊያሳዩን ይገባል። ምናልባት የሚቀጥለው የተሻለ ያው ቅድም አንስተሻል፣ የተቃዋሚ ፓርቲዎች ብዙ አናያቸው። ችግሮቻችንን የምናየው አሁን ኢህአዴግ እርስ በርሱ ባለው በኢህአዴግ አድማስ ውስጥ ብቻ ነው የምናስበው።
መፍትሄውም ከዛ ውስጥ ነው።
ሁላችንም ነው በሚገርም ሁኔታ ሁሉም ዛሬ እንዲሁ ሰበር ዜና እንሰማለን ከፓርላማው፣ ከፓርቲው ጉባኤ ሰበር ዜና እንፈልጋለን። እሱ በጣም ያሳዝናል። ህዝቡ በጣም mobilize ተንቀሳቅሷል። ግን ለህዝቡ የሚገባውን የተቋማዊ የፓርቲ የአደረጃጀት እስካሁን በደንብ አልወጣ። አንዳንድ ፓርቲዎች ይንቀሳቀሳሉ፣ ግን የሚያመጡት ድምፅና ቋንቋ አዲስ ፍልስፍና እኔ በግሌ አልሰማሁም።
ይዞ አልመጣም።
በኢህአዴግ ውስጥ ነው ሽኩቻው እና ድጋፍናችንና ተቃውሟችን በዛ ውስጥ አድርገነዋል። ይሄ የኢህአዴግ ደግሞ የራሱን የማኖር ጥበቡ በደንብ ተጠቅሞበታል። ፈተናዎችን በቀላሉ ለማለፍም እድል ሰጥቶታል። ይህን እድል ተጠቅሞ ግን ሌላ አዳዲስ ነገሮች ቢያመጣ ጥሩ ነው ብዬ አስባለሁ።
አድማጮቻችን፣ በዚህ ጠረጴዛ ላይ የቀረበው ውይይት አያበቃም። ቀሪውን ሳምንት ይዘንላችሁ እንቀርባለን።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።